በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ እርሱ እንደ አምላካችን ፈቃድ በይቅርታውና በቸርነቱ ጠብቆ በዚህ መልኩ እየተገናኘን ሰማይና ምድር ሲያልፍ የማያልፈውን የእሱን ቃል በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የምንከታተለውን እንድንሰማ የሚረዳን፣ የሚደግፈን፣ የሚያስተምረን፣ የሚመክረንም ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። በዚህ በዛሬው ዕለትም ከእመቤታችን ከንጽሕት ቅድስት ድንግል ማርያም ጋር በተያያዘ በሌላ ርዕሰ ጉዳይ ተመለስን። የሚያስተምርም የሚመክርም በልቦና ጽላት ላይም ጽፎ ለፍሬ ለበረከት የሚያደርስም እሱ የድንግል ማርያም ልጇ የቃሉ ባለቤት መድኃኔዓለም ነውና ስለ እናቱ የምንሰማውን ሁሉ በሕሊናችን እንዲጨምርልን በልባችንም እንዲያሳድርልን እየተማጸን ነው ለዛሬም እንከታተላለን። ርርተ ሕሊና ርርተ ልቦና እመብርሃንም ስለ እሷ ማወቅ የሚገባንን መጽሐፍት የሚነግሩንን ያው ከባህር ጨለፍ አድርገን የመስማት ያህል በጥቂቱ ለዛሬም አንድ ርዕሰ ጉዳይ ይዘን የምንከታተለው እንዲህ እናደምጣለን። የሔዋን መድኃኒት። አበው ወድቀው ይነሱ በእጅ ዘግይተው ይከብሩ በልጅ እንደሚሉት የአዳምና ሔዋን ሐዘንና መከራ የተወገደው በኋላ ባገኟት ልጃቸው ነው። አባ ሕርያቆስ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ የፍጥረት ሁሉ መጀመሪያ በአንቺ ታደሰ እንዳለው ድንግል ማርያም ወላጆቿን አዳምና ሔዋንን ዳግም የወለደች ልጃቸው ናት። አባ ጊዮርጊስ አቡሃ ለሔዋን ተወልደ እምወለተ ሔዋን፣ የሔዋን አባት ከሔዋን ልጅ ተወለደ እንዳለው እርሷ የአዳምና ሔዋንን ፈጣሪ ወልዳ ለወላጆቿ አያት መሆን የቻለች ናት። ቅዱስ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር እንደተናገረው ማለት ነው። ለክፍለ ዘመናት የዘለቀ ሐዘን ያደቀቀሽ እናታችን ሔዋን ሆይ በትንሿ ልጅሽ ትጽናኝ ዘንድ ነይ ተመልከቺ። እግዚአብሔር በደይን ሲኦል የጣለሽና በአንቺ ምክንያት ወደ ሲኦል የሚወርዱትን እያየሽ የምታለቅሸዋ ሔዋን ሆይ የሴት ልጅሽ የማህፀኗ ፍሬ ሲኦል ድረስ መጥቶ አንቺን እስከነ ልጆችሽ እንደሚያወጣችሁ ልንናገር ነውና ወደኛ ነይ። ቅዱስ ኤፍሬም እነሆ ዛሬ ሔዋን በሲኦል ሆና ደስ ይበላት፣ የሴት ልጇ ልጅ የእናቱን እናት ሊፈውስ የሕይወት መድኃኒት ሆኖ ወርዷልና ብሎ የዘመረልሽ እናታችን ሆይ ታናሿ ልጅሽ በእጆቿ የሕይወትን ፍሬ ታቅፋ አይተሽ ትጽናኝ ዘንድ ፈጥነሽ ነይ። ንኢ ኦ ሔዋን ከመ ትትፈሥሒ በሞገስ ወለትኪ እስመ አምጽአት ለኪ ሕይወት፣ ሔዋን ሆይ ሕይወትን አምጥታልሻለችና በሴት ልጅሽ ሞገስ ደስ ይበልሽ ነይ። ድንግል ማርያምንም ዘወትር ደስ ይበልሽ ስንላት ሔዋንንም አብረን እናስታውሳታለን። የሔዋን የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። ተፈሥሒ ኦ ማርያም እንተ ብኪ ተበትከ ማእሰረ ሔዋን ማህመሚ እንተ ገደፋ እግዚአብሔር ውስተ ደይን እንዳለ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ንባቡና ትርጓሜው። ቅዱስ ያዕቆብ ዘስሩግም እንዲህ ይላል፣ ሔዋን ያለባት ዕዳ ምንድን ነው? እስቲ የፍርዷ ደብዳቤ ይውጣና ይነበብ። ሔዋን የፈረመችበትን ዕዳ የድንግል ማርያም ልጅ አሁን ይከፍለዋል። እባብ ሴቲቱን ሔዋንን ነክሷት ነበር። ታናሽ ልጇ ማርያም ደግሞ ለፈውስ የሚሆናትን የመድኃኒት ቅጠል ሰጠቻት ብሏል። ለ5500 ዓመታት የፈሰሰውን የሔዋንን እንባ የጠረገች፣ በሞት ጥላ ለምትኖር እናቷ ሕይወትን የወለደች፣ በጨለማ ለምትመላለስ እናቷ ብርሃንን አቅፋ የሰጠቻት የብርሃን እናት ድንግል ማርያም ነበረች። ሔዋን በገነት ዛፎች መካከል ቆማ የሰራችውን የጥፋት ታሪክ ድንግል ማርያም በናዝሬት ገሊላ ቆማ አረመችው። ሔዋን በገነት ሳለች ማድረግ ያልተቻላትን ነገር ሁሉ ታናሿ ብላቴና አድርጋ አሳየቻት። የሰው ልጅ ወይም የሰው ልጅን ከገነት ያስወጣው የእባቡና የሔዋን ቃለ ምልልስም ሰውን ወደ ገነት በመለሰው በገብርኤልና በማርያም ቃለ ምልልስ ተተካ። ሰይጣን በእባብ አድሮ የሰራው ሰውን የማታለሉ የውድቀታችን ታሪክ እባብም ለሴቲቱ እንዲህ አላት ተብሎ በየዕለቱ ሲተረክና የሰው ልጅን አንገት ሲያስደፋ እንዳልኖረ አሁን በተራችን የገብርኤልንና የማርያምን ንግግር መልአኩም ወደ እርሷ ገብቶ እንዲህ አላት እያልን በዘወትር ጸሎታችን ሳይቀር እየደጋገምን የምንጸልየውና የምንዘምረው የክብራችን ማስታወሻ ሆነ። በሴት ልጅ ይሁንታ ወደ ሞት ፍርድ የወረደውን የሰው ልጅ በሴት ልጅ ይሁንታ ወደ ሕይወት መመለሱን እየዘመርን የዲያብሎስን ሴራ መክሸፉን እናበስራለን። ዛሬ ገብርኤል ይናገራልና እባብ ዝም ይበል።
ውሸት ይፈራርሳል፣ እውነትም ይገለጣል። የቀደሙት ነገሮች ያልፋሉ፣ ድንግሊቱ ስትወልድ ሁሉም ነገር ዳግም አዲስ ይሆናል ይላል ማር ያዕቆብ። መጽሐፈ ሄኖክ ስለ ቅዱስ ገብርኤል ሲናገር በእባቦች ላይ በገነትም ባሉ ጻድቃን ላይ በኪሩቤልም ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ገብርኤል ነው ይላል መጽሐፈ ሄኖክ ምዕራፍ 6 ቁጥር 7። በእባቦች ላይ ስልጣን ያለው ገብርኤል በእባብ ምክር የመጣውን ጥፋት ሊለውጥ የሰውን ልጅ ሁሉ ወደ ገነተ ወይም ወደ ገነት ጻድቃን ኅብረት ሊደምር እግዚአብሔርን በምትሸከመዋ የአዲስ ኪዳን ኪሩብ ድንግል ማርያም ፊት ቆመ። እባብ ሔዋንን ለማሳመን ብዙም አልተቸገረም ነበር። ቅዱስ ገብርኤል ግን ታናሿን ድንግል በቀላሉ አላሳመናትም። ሔዋን ለእባብ አንድ ጥያቄ እንኳን አልጠየቀችውም። ምንም ቃል ሳትናገር አምና ሞትን ቀመሰች። ከዛፍ አምላክነት እንዴት እንደሚገኝ አልጠየቀችም። ወዲያው ዛፉን ማየትና መጎምጀት ጀመረች። ቸኩላም በላች። ታናሿ ብላቴና ማርያም ግን የነገሯትን ሁሉ ዝም ብላ የምትቀበል አልነበረችም። ብርሃናዊ መልአክ ሰላምታ ሲያቀርብላት ይህ እንዴት ያለ ሰላምታ ነው ብላ ትመረምራለች። ትጸንሻለች ስትባል ወንድ ስለማላውቅ ይህ እንዴት ይሆናል ትላለች። ድንግል ማርያም ለገብርኤል የጠየቀቻቸውን ጥያቄዎች ሔዋን ለእባብ ጠይቃው ቢሆን ኖሮ የሰው ልጅ ከገነት ባልወጣ ነበር። የሔዋን ችኮላ ከማርያም ትዕግስት ጋር እኩል ነበረ። ልብ አድርጉ። ሔዋን እባብ መጥቶ ብትበሉ እንደ እግዚአብሔር ትሆናላችሁ ብሎ የነገራትን ነገር ከዚያ በፊት ሰምታው የማታውቀው ነገር ነው። ገብርኤል ለድንግል ማርያም የነገራት ነገር ግን እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች ብለው ነቢያት በትንቢት የተናገሩለትና ለዘመናት በተስፋ ሲጠበቅ የነበረ ነገርን ነው። ሔዋን ሰምታ ለማታውቀው ነገር ያሳየችው ችኮላና ድንግል ማርያም ለምታውቀው ትንቢት ያሳየችው አለመጓጓት እጅግ አስደናቂ ነው። ኢሳይያስ ምዕራፍ 7 ቁጥር 14 የግዕዝ ትርጓሜ እንዲህ ይላል። ሔዋንስ አስቀድማ እንዲህ ያለ ቃልን አልሰማችም ነበር፣ መጽሐፍም ይህን አልጻፈም፣ ነቢይም አልተናገረም። ማርያም ግን በነቢያት መጽሐፍት ያለውን የክርስቶስን ነገር የቃሉን እውነተኛነት ታውቅ ዘንድ በትዕግስት ሰማች እንጂ አልቸኮለችም ይለናል። ሔዋን የተሞኘችውን ያህል ድንግል ማርያም ተጠበበች። ያችኛይቱ የገባችውን ዕዳ ሁሉ ይህችኛይቱ ከፈለች። በሔዋን የወደቅን ሁላችን በድንግል ማርያም ተነሳን ይላል ቅዱስ ያዕቆብ ዘስሩግ። ሔዋን ዕፀ በለስን እያየች ለዓይኗ ደስ ብሏት ለሰው ልጆች የሞትን ፍሬ ሰጠችን። ቅድስት ድንግል ማርያም ግን መንፈሴ በመድኃኒቴ ደስ ይላታል ብላ የማኅፀኗን ፍሬ መድኃኒታችንን ሰጠችን። ዲያብሎስ አምላክ መሆንን ለአዳምና ሔዋን ተስፋ እንደሰጣቸው ገብርኤልም ለማርያም በስጋዋ አምላክን መውለድን ተስፋ ሰጣት። የሚያስደንቀው ሔዋን አምላክ መሆንን ፈልጋ ከዛፉ ፍሬ በትዕቢት ቀጠፈች። ማርያም ግን እንኳን አልፋ አምላክ ለመሆን ልትፈልግ አምላክን ትወልጃለች ስትባል እንኳ የጌታ ባሪያው ነኝ ብላ በትህትና ተናገረች። በእባብ ስጋ ተሰውሮ ለማታለል ወደ ሔዋን የመጣው ዲያብሎስ ወደ ድንግል ማርያም መጥቶ ተመሳሳይ የማታለል ሙከራ አድርጎ ቢሆን ኖሮ ብለን እናስብ። ወደ እርሷ ዲያብሎስ ቢመጣ ኖሮ ብዙ ነገር ያልጠበቀው ይሆንበት ነበር። መከበር ፈልጎ ወድቀህ ብትሰግድልኝ ዓለምን እሰጥሃለሁ እስከ ማለት የሚደርሰው የውዳሴ ናፋቂ ዲያብሎስ ታናሿ ብላቴና ይህ እንዴት ያለ ሰላምታ ነው እያለች ለመቀበል ስትፈራ ከማየት በላይ ምን ሊያበሳጨው ይችላል? በትዕቢቱ ወደር የሌለው ሰይጣን በትህትናዋ ወደር በሌላት ፊት እንዴት ይቆም ነበር? እግዚአብሔር ከፍ ሲያደርገው በውበቱና በክብሩ ብዛት በትዕቢት የወደቀው ሰይጣን እግዚአብሔር ክብሯን ሲያበዛላት ራሷን የበለጠ ዝቅ የምታደርገውን ብላቴና ሲያይ ምንኛ ይቃጠል ይሆን? አዳምና ሔዋንን ለማወቅ ብለው ከዛፍ ፍሬ እንዲበሉ ያደረጋቸው ዲያብሎስ የገሊላዋ ድንግል ወንድ አላውቅም ብላ አለማወቋን እንደ አቋም ስትናገር ሲሰማት ምን ይሰማው ይሆን? አምላክነትን እንዲፈልጉ መክሮ አዳምና ሔዋንን ያሳተው ሰይጣን የገሊላዋ ማርያም የጌታ ባሪያ ነኝ ብላ ስፍራዋን ስትናገር ሲሰማ ምን ይሰማው ይሆን? ሔዋን አምናበት የበላችውን ዛፍ እባብ አሳተኝ ብላ ለሰው ልጅ ሞት ከተጠያቂነት ስትሸሽ ያየው ሰይጣን ድንግል ማርያም እነሆኛለሁ ብላ ለሰው ልጅ መዳን የድርሻዋን ልትወስድ ስትቆም ሲያይ ምን ይፈራት ይሆን? ምንኛ ይፈራት ይሆን? በእርግጥም ዲያብሎስ በፊቷ ቢቆም ኖሮ የገሊላዋን ብላቴና የድንግል ማርያምን ወደር የሌለው ፍጹም ትሕትናዋን መቋቋም አቅቶት ተንፈራፍሮ ከእባብ ውስጥ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይህች ማናት እያለ እየለፈለፈ እየጮኸ በወጣ ነበር። አለዚያም በአሳማዎቹ ላይ እንዳደረገው እባብን ይዞት ገደል በገባ ነበር። መኃልየ መኃልይ ምዕራፍ 6 ቁጥር 10፣ ሉቃስ ወንጌል ምዕራፍ 8 ቁጥር 33። ምጥ ያሰቃያት ሴት በልጇ ምጧን እንደምትረሳ እኛ የሰው ልጆችም በሔዋን ምክንያት የደረሰብንን ምጥ ሁሉ ድንግል ማርያምን ከተወደደው ልጇ ጋር ስናያት እንረሳዋለን። አዲሲቱን ሔዋን ድንግል ማርያምን ስናይ የቀድሞዋን እናታችንን ሔዋንን መውቀስ ትተን እረ እንኳንም ዕፀ በለስን የበላሽ ወደ ማለት እንደርሳለን። አባ ጊዮርጊስ እንዳለ እኔስ ስለ እርሷ መዳን ለእኔም ድህነት ማርያም ትወለድ ዘንድ ሔዋን እንኳንም ከዕፀ በለስ ፍሬ በላች አልኩ። ሔዋን የእግዚአብሔርን ትእዛዝ ጠብቃስ ቢሆን በገነት ፍሬዎች እየተደሰተች ብቻዋን ከባሏ ጋር በኖረች ነበር። ማርያምም የኃጢአቷን ፍዳ ለማስቀረት ከልጅ ልጇም ባልተወለደች ነበር። ያሳታት የእባብን መርዙ በክርስቶስ በመለኮቱ ጨውነት አልጫ ባልሆነ ነበር ይላል አባ ጊዮርጊስ ቅዱሱ አባ ጊዮርጊስ ዘጋስጫ ማለት ነው በመጽሐፈ ምስጢር። እግዚአብሔር በሔዋን ላይ ያወረደው እርግማንም በድንግል ማርያም ምክንያት ተለውጧል። እግዚአብሔር ለሴት ልጅ በቁጣዬ ቀስፌ በፍቅሬ ምሬሻለሁ ያለበትና ሐዋርያውም ሴት ልጅን በመውለድ ትድናለች ያለበት መንገድ ልጅን መውለድ ከሰው ልጅ እርግማን ማስታወሻነት ወደ ሰው ልጅ መዳን መንገድነት በመለወጡ ነው። ፈቃድሽ ወደ ባልሽ ይሆናል በምጥ ትወልጃለሽ የሚለው የሴት ልጅ እርግማንም ሔዋን የተረገመችበት ማለት ነው፣ ያለ ወንድ ዘር ወንድ ልጅን ትወልጃለሽ በሚል ቃል ብስራት ተተካ። ኢሳይያስ ምዕራፍ 60 ቁጥር 10፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። ሴቶች በምጥ ተጨንቀው ሲሰቃዩ የሔዋንን መረገም እያሰቡ ይማረሩ ነበር። በአዲስ ኪዳን ያሉ ሴቶች ግን ሔዋንን መውቀስ እርግፍ አድርገው ትተው የመድኃኒትን እናት ማርያም ማርያም እያሉ ይወልዳሉ። የባሪያይቱን ሔዋንን ማለት ነው መዋረድ አይቷልና በምጥ ላይ ያሉ ትውልድ ሁሉ የተረገመች ሲሏት እንዳልኖሩ ድንግል ማርያምን ትውልድ ሁሉ ብጽዕት ነሽ ይሏታል። በወላዶች ሁሉ ቤት ስሟ እየተጠራ ከመወቀስ ሔዋንን ያዳነቻትን ድንግል ማርያም የሔዋን መድኃኒት ሆይ ደስ ይበልሽ እያልን የምናመሰግናት ለዚህ ነው። የእግዚአብሔር የጥበቡ ሥራ ምን ይደንቅ! በምጥ በጋር በልብ ሐዘን ትወልድ ዘንድ የተፈረደባት ማኅፀን የሕይወት መገኛ ሆነች። ከባህሪያችን መርገምን የሚያስወግደውን ያለ ወንድ ዘር ወለደችው። ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን፣ ከዕፀ ሕይወትም እንበላ ዘንድ አደለን። ቅዱስ ኤፍሬም ሶርያዊ በሌላ ስፍራ ደግሞ ሔዋንና ድንግል ማርያምን የሰው ልጅ ሁለት ዓይኖች ናቸው ይላል። ማርያምና ሔዋን የአንድ ሰው ሰውነት ላይ ያሉ ዓይኖችን ይመስላሉ። አንደኛው የግራ ዓይን የታወረና የጨለመ፣ ሌላኛው ደግሞ አጥርቶ የሚያይና ለመላው ሰውነት ብርሃን የሆነ ዓይንን ይመስላሉ። ይህ ዓለም ሁለት ዓይኖች ነበሩት። የታወረው የግራ ዓይኑ ሔዋን ስትሆን የምታበራው የቀኝ ዓይን ደግሞ ማርያም ናት። በታወረው ዓይን ምክንያት መላው ዓለም በጨለማ እየዳከረ ነበረ። የሰው ልጆችም በዳበሳ ይሄዱ ነበርና የሚነኩት ድንጋይ ሁሉ አምላክ ነው ብለው እየተሰናከሉ ሐሰቱን እውነት እያሉ ኖሩ። የቀኝ ዓይን ስትበራና ሰማያዊ ብርሃን በእርሷ መካከል ሲያደርግን የሰው ልጆች ዳግመኛ እርቅን አገኙ። የተደገፉት ሁሉ የሚያጠፋቸው እንደነበረ ተረዱ ይላል። በእርግጥም ቅዱስ ኤፍሬም ማለት ነው። በእርግጥም በሔዋን ያላየነውን ያየንባት እናቶች ዓይኔ ነሽና ብርሃኔ እያሉ የሚዘምሩላት የሰው ልጆች ሁሉ የብርሃን ዓይናችን እመቤታችን ናት። እንግዲህ ለዛሬ ከብዙ በጥቂቱ የብርሃን እናት ከተባለው በዲያቆን ሄኖክ ኃይሌ ከተጻፈው መጽሐፍ ላይ ቀንጨብ አድርገን ይህን መልእክት ያደመጥነው። በግሩም መልኩ በእውነት የእመቤታችንና የቀደመችዋ ሔዋንን በንጽጽር ያቀረበው በታላቅ ሁኔታ ሁላችንም ልናስተውል የሚገባ መልእክት ነው። አምላካችን አሁንም ለወንድማችን የሕይወትን ቃል ያሰማልን፣ በእድሜ በጸጋ ይጠብቅልን። እኛንም የብርሃን እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የሁላችንን መጨረሻ እንድታሳምርልን፣ ወደ ብርሃን ወደ ልጇ እንድታመጣን፣ ሁልጊዜም የብርሃንን ነገር እያሰብን ፍቅሩን እያሰብን ብርሃን የሆነውን የእሱን የአምላካችንን ለሕግ ለእግሬ መብራት ለመንገዴ ብርሃን ነው እንዳለ ሕጉን ትእዛዙን እየጠበቅን የምንኖርበትን ጸጋ በረከቱን እንድታበዛልን እመብርሃን ፈቃዷ ይሁንልን። ለዛሬ አጠር ባለ መልኩ እንግዲህ በዚህን ሁኔታ ተከታትለናል። በቀጣዩ እንደዚሁ አሁንም አዛኝት እናቱን እመብርሃንን የሚመለከት እንዲሁ ሌላ ርዕሰ ጉዳይ ይዘን እንመለሳለን። ቸርነቱን አብዝቶ ምሕረት ይቅርታውን ከሁላችንም ያላራቀ የርኅራኄ አባት የደግነት ባለቤት ፍቅሩ ለፍርዱ አሳልፎ ሳይሰጠን በዚህ ሰዓትና በዚህ ደቂቃ በዚህ መልኩ ተገናኝተን ስለ እሱ እንነጋገር ዘንድ ስለ እናቱ ምስክርነት እንሰማ ዘንድ የነገረን ያስተማረን የሁላችን አባት ክብርና ምስጋና ለእርሱ ይሁን። አዛኝት እናቱ ይህን የዋለበትን ወደ እሱ የምናቀርበው ልመና፣ ጸሎት፣ ሱባኤ ተቀብሎ ስለ እናቱ ብሎ ለሐዋርያት የሰጠውን በረከት ለእኛም እንዲያድለን ተጨንቀን ተጠበን በተለያየ መልኩ አንተ ፍታልን ያልነውን ጉዳይ ሁሉ አሁንም አዛኝቱ እመብርሃን ስለ እሷ ብሎ እንዲፈታልን አምላካችንን እንማጸነዋለን። እመብርሃንን ተማጽነን ደጅ ጠንተን የጎደለብን ነገር የለም። ትልቁ ነገር በእምነት አማልጅን አስታርቂን ብሎ የአምላክ እናትን መማጸን ነው። ምንም ጸሎት እንኳ የማንችል ቢሆን የየዕለቱን ውዳሴ ማርያም ብቻ እየደገምን እንኳ ለምኝልን ብለን እንደ ቅዱስ ኤፍሬም ብንማጸን በቃ የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ ዘለለ እንዳለችው እንደ ኤልሳቤጥ የእሷን የሰላምታ ድምፅ ውዳሴዋን ቅዳሴዋን መስማታችን ታምሯን መስማታችንና ለእኛም የተደረገልን ነገር መናገራችን እኛ ከማናቀው እርሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ከተቃጣ አይደለም ከተወረወረ ሁሉ ይጠብቀናል። ቀሪው ዘመናችንንም ሁሉ አምላካችን በቸርነቱ በብርሃን እንድንመላለስ ያደርግልናል። አምላካችን አሁንም ይህንን የምንሰማበት በዚህም ቃል የምንኖርበትን ጥበብ ማስተዋሉ እንዲያድለን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ የሚነግረን የሚያስተምረን ከተለያዩ ምንጮች እየጠቀስን የምንሰማው መንፈሳዊ የዩቱብ አገልግሎታችን ነው። ይህን መርሃ ግብራችን እንግዲህ በየጊዜው የምትሰሙ እንዳላችሁ ናችሁ። ብትችሉ ያው እንግዲህ መቼስ እኛ ማስገደድ ማስጨነቅ አይደለም፣ ወይም ደግሞ እንደሌላው እንዲህ አድርጉ እንዲህ አድርጉ ብሎ መወትወት ባይሆንም እናንተ ራሳችሁ የሚጠቅማችሁ ከሆነ subscribe አድርጋችሁ የደወል ምልክቷን ተጭናችሁ በየቀኑ የሚወጡትን መርሃ ግብሮች መከታተል ትችላላችሁ። ለሌላውም share እያደረጋችሁ እያካፈላችሁም ይህንን የቤተክርስቲያናችንን ትምህርት እንድንከታተል ከወዲሁ እንደው በድጋሚ ለማሳሰብ ይሄን አድርጉ ብለን የሚጠቅመንን ነገር ስለሆነ የምንሰማው በዚህ ሁኔታ አምላካችን የወደደው እንድናደርግ ለመጠቆም ያህል ነው። በተረፈ ይህን መርሃ ግብር ስትሰሙ ምናልባት እሁድ ቀን ከሆነ የምትሰሙት ነሐሴ 8 ማለት ነው። አሁን ሰንበት እንግዲህ እኛ ያለንበት አካባቢ እንግዲህ ወደ ሰንበት እየደረስን ነው። ነሐሴ 8 ወይም August 14 ማለት ነው። ከቀትር በኋላ በውጭው ዓለም ላለነው በዋሽንግተን ዲሲ እና አካባቢዋ ሰዓት አቆጣጠር ከ4 PM ጀምሮ፣ ኢትዮጵያ ምናልባት ከምሽቱ 5 ሰዓት ነው። እንደዛ ከሆነ በኋላ እዚህ ቪዲዮ ስር በተቀመጠው link መምህር ግርማ ከበደ የተባሉ የዛሬ 25 ዓመት በሞት ያጣናቸው፣ እኔንም በመምህርነት በእውነት የቀረጹኝ ወይም ደግሞ ያስተማሩኝ መምህሬ ናቸው። እሳቸውን የምናስብበት ቃለ እግዚአብሔር፣ ዝማሬዎች እና ሌሎችም በተለይ አባቶቻችን ምስክርነቶች የምንሰማበት ልዩ መርሃ ግብር ስላለ በዚሁ ሰዓት ተገኝተን ከ4 PM ጀምሮ ተገኝተን መርሃ ግብሩ እንድንከታተል ከወዲሁ ለመጠቆም ነው። ምናልባት ይህን መርሃ ግብር በምትሰሙበት ሰዓትም ሊሆን ይችላል ቀኑ። ዋናው ሰንበት መሆኑ፣ ነሐሴ 8 መሆኑ፣ August 14 መሆኑ እንዳይረሳን ነው። Link ኡ እዚሁ ላይ ያለላችሁ ቁጥሩን dial አድርጋችሁ በ Zoom link እና እንዲሁም ደግሞ በሰማያት ቴሌቪዥን ወይም ሰማያት መልታይ ሚዲያ ቲቪ ላይ ገብታችሁም በ YouTube መከታተል የምትችሉ መሆኑን ከወዲሁ ለመጠቆም ነው። ለዛሬ ነው የመጨረሻ ማስታወቂያ ይሄን የምናደርገው፣ ምክንያቱም ቀኑ ራሱ ከዚህ በኋላ የምንገናኘው መርሃ ግብሩ ካለፈ በኋላ ስለሆነ ለማለት ነው። ይህንኑ እንግዲህ እንድታደምጡ ነው። ስትከታተሉም እንግዲህ ምናልባት comment ወይም ደግሞ ከስሩ መጻፍ ካለባችሁ ከማህደረ ተዋህዶ ተከታታዮች ነን ብላችሁም እዛው ላይ መጠቆም ትችላላችሁ። እግዚአብሔር በቸርነቱ የቀጠሮ ሰዎች ይበለን፣ የይቅርታውን ስራ ለሁላችንም ያብዛልን። ሱባኤያችንን ጸሎታችንን ተቀብሎ አሁንም አምላካችን እሱን የምናውቅበት ከእናቱ ጋር ፍቅር አድርገን አማላጅቱ የልባችንን መሻት መልካሙን ሁሉ ልጄ ወዳጄ እያለች የምትፈጽምበት እንዲሆንልን የእሱ የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ እንዲሆንልን አሜን። ይቆየን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያደረስኩት በድጋሚ የብርሃን እናት ከተባለው ሶስተኛ እትም ነው። በዲያቆን ሄኖክ ኃይሌ ከተጻፈው ይህን መልእክት ያመጣ ነው። ይቆየን። እንቀጥላለን ካዛኝቱ ጋር የተያያዘውን ሌላውን ርዕሰ ጉዳያችንን።